አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። የኔ ውድ እህት፣ አንድ ነገር ላስታውስሽ። እያወራሽ ያለሽው ነገር ውሸት ከሆነ፣ ከእውነታው በተቃራኒ ከሆነ፣ የምታወሪው ነገር ከዋቂዑ የራቀ፣ የተከሰተውን ነገር ሌላ እንደሆነና አንቺ የምታወሪው ነገር ውሸት እንደሆነ እያወቅሽ አላህ ሸሂዴ ነው፣ አላህ ምስክሬ ነው፣ ወይም ደግሞ አላህ ያውቅብኛል፣ በዚህ አይነት መልኩ በፍጹም እንዳትምይ። ምክንያቱም የንግግርሽ ማዕና ምን እንደሆነ ታውቂያለሽ? አላሁ ተዓላ እኔ የምናገረውን ነገር እንጂ የተከሰተውንና የነገሩን ዋቂዑን አያውቅም የሚለውን ስለሚያስይዝ ማለት ነው። ለአላህ ደግሞ አለማወቅን፣ ጅህልናን ማስበትና ማረጋገጥ የሚባለው ነገር ኩፍር ነው። ይህ ኩፍር የተከሰተበት የሆነ ሰው ደግሞ አላሁ ተዓላ በፍጹም የማይምረው የሆነ ወንጀል፣ ማለትም ሰውየው ወደ እስልምና ሁለቱን የምስክር ሀረጎች ተናግሮ ወደ እስልምና እስካልተመለሰና በዚሁ ላይ ከሞተ አላህ በፍጹም ሊምረው የማይችልና ዘለዓለም የጀሀነም ሊያደርገው የሚችል ነገር ማለት ነው ኩፍር ብሎ ማለትና ከዚህ ነገር ባለማወቅ ብዙ ሰው ሊከሰትበት ይችላልና ከዚህ ነገር ራሳችንን መጠበቅ ግዴታ ይሆናል። ኢንሻ አላህ የተናገርኩት ነገር ግልጽ ይመስለኛል። በውሸት መማል ኩፍር ነው እያልኩኝ አይደለም። በውሸት በአላሁ ተዓላ ሲፋዎቹና እንደዚሁም ደግሞ በስሞቹ መማል የሚባለው ነገር ምንድነው? ከታላላቅ ወንጀሎች መካከል ነው። ነገር ግን ሰውየው በውሸት እየማለ አላህ ያውቅብኛል የሚል ከሆነ ለአላሁ ተዓላ ጅህልናን ማስጠጋት ስላለበት በዚህ መልኩ መሀላ አይቻልም ነው ያልኩትኝ። የንግግሬ ማዕና ግልጽ ያልሆነለት ካለ comment box ላይ ማስቀመጥ ትችላላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።